እሺ በቃ ደህና እደር።
አይ እንግዲህ እምቢ ካልክ ምን ይደረጋል? በግድ ብላ አይባልም። በቃ ነገ ና እና እራት ትበላለህ። አዎ።
ሉሊት ሂጂና ፂን ጥሪያት፣ እራት ትብላ።
እህቴ ለካ አልነገርኩሽም። ፂ እኮ ክፍሏም ኤፍራታም ክፍል የለችም። አዎ።
ሰላም ሰላም፣ እንዴት ናችሁ? የሀረግ ድራማ family ዎች፣ የሀረግ ድራማ ቤተሰቦች አማን ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ fine ነው። እንግዲህ
የለችም ማለት ምን ማለት ነው?
የለችም ነው።
የት ሄዳ ነው የሌለች?
እኔ በጣም ተገርሜያለሁ በናታን። ናታን ምን አስቦ ነው? ምን አስቦ ነው? አይደብረውም እንዴ? የምር አይደብረውም እንዴ? አልፈታሽም ማለት እኮ ቤዛን አልፈታሽም እንዴ? ኧረ shame ነው፣ shame ነው። እህትማማቾች ናቸው እኮ ቤዛና ኤፍራታ እና ከባድ ነው። አልፈታሽም ማለቱ ተገቢነት የለውም ብዬ አስባለሁ። እና ያው ተገቢነት የለውም፣ ተገቢነት የለውም። ከዚች ጋር ትዳር አስሮ ከኤፍራታ ጋር ሌላ ታሪክ አይነት ነገር ውስጥ መግባቱ ተገቢነት የለውም ብዬ አስባለሁ። ምን ታስባላችሁ እንዴ? ኢትዮጵያዊ ባህልም አይደለም፣ ኢትዮጵያዊ ባህልም አይደለም፣ ፈጽሞ ኢትዮጵያዊ አይደለም። ይሄ እንደዚህ አይነት ባህሪ ኢትዮጵያዊ ባህል አይደለም። እና በዚህ ነገር ላይ እኔ ጥሩ አልሰራም ብዬ አስባለሁ። ናታን ጥሩ አላደረገም። እንግዲህ ያው ሾክሻኳ ሉሊት ከኋላ ሆና ስትሰማት ያው ቤዛ ልኳን ያሳየቻት፣ ሁለተኛ ዘጋት ቆሚና ሰው ወሬ ሲያወራ ትሰሚና ስትላት ነበር። በቃ የሌለ ጸባይዋ ተቀይሯል። ቤዛ መርዶውን ከሰማች በኋላ ያፌት እንደገደለ ገኒና ኤፍራታ እንደሚያውቁ ነገር ግን እንዳልነገሯት ያንን ከሰማች በኋላ በጣም በቃ ጸባይዋ ተቀይሯል፣ መልኳ ተቀይሯል። አትናገር፣ አትጋገር። ያው የምታወራው ስለ ሰው ምናምን አይደለም፣ ስለ ራሷ ብቻ እሷን ስለሚመለከት አይነት ወሬ ብቻ ነው የምታወራው። እንግዲህ በሌላ በኩል ደግሞ ፂ በጣም ተናዳ ተበሳጭታ ኤፍራታ ጋር ሄዳለች። የሆነውን የተፈጠረውን ነገር በሙሉ እንግዲህ እንዳያችሁት ለኤፍራታ ስትነግር ነበር። ለኤፍራታ እያንዳንዱን ስትነግራት ነበር። ኤፍራታም ወንድምሽ ልክ ነው፣ ወንድምሽ ላንቺ የሚገባውን ላንቺ የሚያስበውን ነው ያደረገ፣ ጥሩ ይሆናል ብሎ የሚያስበውን ያንን ነገር ነው የሚያደርገው እንጂ ላንቺ መጥፎ አስቦ አይደለም ብላ ስትከራከራት ነበር። Even if ፂን ራሷን ስትከራከራት ነበር። ከዛን ያው ፂ እንደመታት ወንድሟ እንደመታት ነገረቻት። ያው የነገሩ መነሻ ደግሞ ሉሊት እንደሆነች የሉሊት ወሬ ማንሾካሾክ እና የእሷ ሴራ እንደሆነ ስትነግራት ነበር። እንግዲህ ከፂ ጋር እስከ ማታ ድረስ ብዙ ሲያወሩ ሲጫወቱ ነበር። እና ሰዎች በጣም በሚገርም ሁኔታ እንግዲህ ስታወራት ነበር። አቤላን ደግሞ ያው እንግዲህ ከአቤላ ጋር ስትነቋቆር ነበር። እንግዲህ ከዛም በኋላ ያው ቅልስልስ ብላ ደግሞ ስታዘው ነበር። አንዴ ውሃ አምጣልኝ፣ አንዴ ሪሞቱን አቀብለኝ፣ አንዴ የእጅ ውሃ አምጣልኝ፣ በቃ የማትለው ነገር የለም። ያው አቤላ ደግሞ እንደሚታወቀው ከፂ ፎንቃ ነገር አለበት እና ያርግ ስትለው እሺ ይላታል። እንደዛ ስትለው እሺ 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 ስትስቅ ነበር። ኤፍራታ ሁላ በቃ የሌለ ተመችቷት ስትስቅ ነበር። ኧረ አንቺ ተይ ያበዛሽው፣ እንዴት እንደዚህ ታደርጊያለሽ ምናምን ስትላት ነበር። ብቻ ያው ትንሽ አንጠባጥበዋለች፣ ዛሬ አንጠባጥበዋለች። ከወጋችው በኋላ በነገር በትዕዛዝ በብዙ ነገር አንጠባጥበዋለች። እያጓጓችው ነው ያንጠባጠበችው።
በሌላ በኩል ደግሞ የአቶ ናይፍ ጉዳይ ነው። እንግዲህ አቶ ናይፍ በወይዘሮ ትዝታ ልጅ ተይዟል። እንግዲህ ያው የሚገርም መኪና እንዳለው ሲነግራት ነበር። ቪላ ቤት ውስጥ እንደገባ ሲነግራት ነበር። ያው እሷ መናጢ ድሃ እንደሆነ ነው የምታውቀው። ብቻ በጣም በሚገርም ሁኔታ ልጁ ይዞታል እና አቶ ናይፍ ተይዛለች። አቶ ናይፍ በወይዘሮ ትዝታ ጥርስ መንጋጋ ውስጥ ገብታለች። በቃ ልትበላ ነው፣ ልትበላ፣ የምር ሊበላ ነው፣ ናይፍ ሊበላ ነው። ምን ታስባላችሁ ደግሞ? በጣም ነው እንትን የጠመመችባት፣ ቤዛንም ሁላ ስታስከታትላት ነበር እና ያው በጣም የተጠላለፈ ችግር ውስጥ እየገባ ነው ናታን። አሁን ሲገባኝ እኔ ነገሮችን ልጨርስ ነው ብሎ ያስባል፣ ግን እንደዛ አይደለም። በጣም የተወሳሰበ የተወሳሰበ ነገር ውስጥ እየገባ ነው። እንግዲህ ናኦድ ቤዛ ጋር መጥቶ ነበር። ከቤዛ ጋር ሲያወራ ነበር። የበፊቷ ቤዛ እንዳልሆነች እንደተለወጠችበት በጣም ብዙ እልፍ ሲያወራት ነበር። እሷ ግን እኔ ምንም አልሆንኩም፣ ደህና ነኝ፣ እኔ ብዙ የምነግርህ ነገር አለኝ፣ አሁን ግን አይደለም፣ ግን እነግርሃለሁ ስትለው ነበር። ሉሊት ደግሞ ጨው እንዳጠጣችው፣ ያው ጨውን እንደተጨመረችበት፣ መጀመሪያ የታመመች ቀን ቤቱ የገባ ቀን ሻዩን በጨው እንደጠጣ ምናምን ነግራ ስትስቀው ነበር። ያኔ በቃ ቆሌዋን የተገፈፈው ተናደደች፣ ቤዝ ተናዳለች እና ጸጥ በይ አያስቅም ይሄ ምንም ስትላት ነበር። ናኦድ ደግሞ አሪፍ ሻይ ነው የጠጣሁት ምናምን ሲል ነበር። ያው ገበና ሸፋኝ ጥሩ አይነት ሰው ነው ልጁ፣ በጣም ጥሩ ልጅ ነው እና ገበናዋን ለመሸፈን ለመደበቅ እየሞከረ ነበር። ብቻ ያው መጨረሻ ላይ ሰብሰብ ብለው ጠረጴዛ ላይ እራት ለመብላት ቀርበው ነበር። ቤዝ እንግዲህ ሉሊትን የት ሄዳ ነው አትመጣም እንዲህ ጥሪት ምናምን ነገር ስትላት የለችም ስትላት እንግዲህ ናታን ቆሌውን የተገፈፈው ክውን ያለው ክውን ያለው ክውን ያለው እና ስልኩን አንስቶ በቃ ወደ ፂ ለመደወል ነው ያሰበው። ያው እሷ ያለችው ኤፍራታ ጋር ነው። አሁን ታነሳለታለች ወይስ አታነሳለትም የሚለው አነጋጋሪ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።